ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ የነው ሚዲያ ቤተሰቦቻችን እንደምንላችኋል። የተለያዩ ሀሳቦችን አሁንም እየነገራችሁን ትገኛላችሁ። በተለይ ከህልም ጋር በተያያዘ እንድንፈታላችሁ የጠየቃችሁን በርካታ ህልሞች አሉ። ዛሬ በጣም ብዙ ስለሆነ እንግዲህ ግማሾቻችሁን በ text የምንመልስ ይሆናል። ቤዛዊት ካሳሁን ከፍቅረኛ ጋር አብሮ መተኛት ምንድን ነው? ቤዛዊት ከበፊቱ ጋራ ያሉ ህልሞችን ብታያቸው እዛ ላይ በደንብ ተብራርተዋል። ስለዚህ ስለ ጻፍሽልን ግን እጅግ አድርገን እናመሰግናለን። ወለተ ኢየሱስ የሸዋሮቢቷ በሚል ስም ደግሞ ያለ ላክስቴ ልጅ ምግብ ተሻምቼ እንጀራ በወጥ ድስት ላይ ሳደርግላት አየሁ። አክስቴም አብራት ስትበላ አየሁኝ። ምስኪን እርቧታል እንዴ ብዬ በሩ ላይ እንደ ቆምኩ አክስቴ ወንድ ልጅ ወልዳ አልጋ ላይ ተኝቶ አየው። እንዴት ወለድሽ ስላት እዩ ግን በሽተኛ ነው ትለኛለች። እኔም እዛው በሩ ላይ ሆኜ ህፃኑን እያየሁት ከእቅፌ ነቃኝ። ምንድን ነው የሚል ሀሳብ ነግረሽናል። እጅግ አድርገን ነው የምናመሰግነው። ያው እንጀራ ማጉረስ እንጀራ ማብላት ሀሳብን መጋራት ጥሩ ነው፣ ሲሳይ ነው ተብሎ ነው የሚታመነው እንግዲህ በባህላዊ አፈታት ስናገላብጥ ካገኘ ነው። ከዚህ ውጭ ደግሞ አክስትሽ ልጅ መውለዷ ሀሳብ መገላገሏ ነው። ግን የተገላገለችው ሀሳብ ጥሩ ነው። ልጅ መውለድ ሀሳብ መገላገል ነው። ችግሩ ግን የወለደችው ልጅ ወይ ደግሞ የተገላገለችው ልጅ እንደገና ሌላ ሀሳብ እንደሚሆንባት፣ ለምሳሌ ከዚህ ሀሳብ አረፍኩ፣ ከዚህ ነገር ተገላገልኩ ሲል ሌላ እንደገና ጭንቅ ያለው ሀሳብን ሊመጣ እንደሚችል የሚያሳይ እንደሆነ ይነገራል። ፍሬ ሀበሻ መስተዋት መሰበር ትርጉሙ ምን ይሆን? ይሄ ምናልባት መንፈሳዊ ከሆንሽ መንፈሳዊ ነገርሽ እንዲቃና ወይ መጸለይ እንዳለብሽ ያሳያል። የውስጥ ማንነት ሲሰበር ተስፋ መቁረጥ፣ ተስፋ ማጣት እንደሆነ ይገመታል። ዜድ የወሎ ልጅ እባክሽ እኔም ህልም ፍችልኝ ብሎን ነበሩ፣ ግን ህልሙን አላክልንም ይሆናል በእርሱ እናመሰግናለን። እህቴ የማቃት ሴት ናት። በህልሜ እጣን ማጨሻዋን አውቄ ስሰብር አየው። ድፍረቱን ኬት እንዳገኘሁት እኔ እንጃ የሚል ሀሳብ ነግሮናል። ይሄ ከብዙ angle ሊታይ ይችላል። ለምሳሌ አሁን እጣን አንዳንዴ ለአምልኮ የሚሰዋ ነው ወይ ለሌላ ነገር የሚሰዋ ነው ተብሎ ይታሰባል በአንዳንድ ሃይማኖት። ስለዚህ መስበር ጥሩ ነው ተብሎ ይታሰባል። በሌላ በኩል ደግሞ ያልሆነ መንፈሳዊ ልምምድም መሰበር እንደሆነ ይታያል። በአንዳንድ ደግሞ እጣን ማጨሻ ሲሰበር የሌላን ሰው እጣ መስበር ወይ ደግሞ የዛ ሰው የተቃራኒ የተሰበረበትን ሰው እድል ፈንታ መስበር እንደሆነ ይታመናል ማለት ነው። መዲና እናመሰግናለን። አዲስ ልብስ ገዝቶ መልበስ ምንድን ነው ብለሽናል። ይህንን ቀደም ካሉ ትርጓሜዎች ውስጥ ወስደሽ ብታያቸው በጣም በጎ ነው። አንዳንድ ህልሞቹ እየመለሳችሁ ብታዩት በጎ ነው። ምክንያቱም በርካታ ስለሆኑ የምንተረጉማቸው ደግመን ላለመተርጎም እንዳያሰለች ስለምንሰጋ ነው። እንደምናላችሁ AAA LL ነው። እባክሽን ህልም ፍችልን። ህልሙን ያየችው እህቴ ነች። ስላስጨነቀን ነው። ሁላችንም ከአገር ውጭ ነው ያለነው። እናታችን ነጭ ለብሳ በባዶ እግሯ ትሮጣለች። ምን ነው ባዶ እግርሽን ብለን አባረን ልንይዛት ይመስለናል። ስንሮጥ ቤተ ክርስቲያን ነው እያለች በጣም ትሮጣለች። ግን እኔ ደርስበታለሁ ምን ነው ስላት በጣም ያስመልሳት ጀመርና ወደ ቤት ይዘናት ተመለስን። ምን ይሆን የሚል ነው። ባዶ እግር መሆኑ ትንሽ ጥሩ ያልሆነ ህልም ነው። ነገር ግን ማስመለሳቸው ወደ ቤተ ክርስቲያን ማለታቸው ግን የእሳቸው ነገር መፍትሄ የሚያገኘው ከአምላካቸው ዘንድ እንደሆነ የሚያሳይ ነው። እና ብዙ ጊዜ አንዳንድ ሰዎች በራሳቸው መፍትሄ ይፈልጋሉ፣ በራሳቸው ቆመው መሄድ ይፈልጋሉ። ግን ከእግዚአብሔር ጋር መገናኘታቸው መፍትሄ እንደሚያመጣላቸው ሲያምኑ ይህን ህልም ያያሉ። በባዶ እግር ወደ ቤተ ክርስቲያን ስለሮጡ ለዚህ ዓለም ነገር ብዙም ቁብ አለመስጠታቸው የሚያሳይ ህልም ሊሆን ይችላል። እና አሁን ያሉበትን ጭንቅ፣ አሁን ያሉበትን መከራ ብትደውሉላቸው ወይ ብታወሯቸው ምን ያህል ውጥረት ውስጥ እንዳሉ ይነግሯቸዋል። ወይ በሀሳብ ውጥረት ውስጥ ወይ በሌላና ይህን ማስተካከል ያስፈልጋል። ወይ ደግሞ ደውላችሁ ማጽናናት ወይ ደግሞ ወደ ቤተ ክርስቲያን ቢሄዱ መልካም ነው።
ጭንቀቶት እዛ ይራገፋል ብላችሁ ልትመክሯቸው ይገባል ማለት ነው። መሪም አብዲ የሁልጊዜ ተከታታያችን ናት። ሰላም ቤቲ፣ ሰላም ላንቺው ብለሽኛል፣ አመሰግናለሁ። የዛሬውን ህልም ልንገርሽ። ሰዎች ቁጭ ብዬ ሆዴ አልፎ አልፎ ቆስሏል፣ እምብርቴ ደግሞ ዙሪያውን ተልጧል። ግን በአንድ በኩል ደህና ነው፣ አዲስ ነው፣ ደም ግን የለውም። ልብሴን እየገለጥኩኝ እያየሁ አወራ ነው። ይህንን እርግጥ ቁስል ነው ከሚለው ጋራ ፈተነዋል። ያው ቁስል በባህል ሲሳይ ነው፣ ጥሩ ነገር ነው ብለው ያምናሉ። በስነ ልቦና ከሆነ ደግሞ በውስጥ የተጎዳ ነገር መዳን የሚችል ግን የተጎዳሽበት ነገር እንዳለ ያንን ደግሞ ገልጠሽ ማሳየት እንዳለብሽ ወይ ለራስሽም ጽፈሽ ሊሆን ይችላል። ይሄ ይሄ የተጎዳሁበት ነገር ወይ በሰው ተጎድተሽ ሊሆን ይችላል፣ ወይ በብዙ ነገር ተጎድተሽ ሊሆን ይችላል። ይህን ማስተካከል ትችያለሽ። ቤዛዊት ፍቅሬ ከአይጥ ጋር በተያያዘ ቀድመን ተናግረናል። አይጥ ልብሴን ሲበሉ አየው። ይሄ አንዳንዴ በሃይማኖት ድግምት ነው፣ መጥፎ ስራ ነው ተብሎ ይገመታል። አይጥ የጥሩ ነገር ተምሳሌትም አትሆንም እና ብትጸልይ ከአንቺ ላይ ክፉ ነገር እንዲርቅ ብታደርጊ በጎ ነው። ከዛ ውጭ ግን ምቀኝነት ነው የሚሉና ሌሎችም ፍቾች አሉ። የአይጥን ሙሉ ብትሰሚ በጣም በጎ ነው። አሚና እባክሽ ምንድነው የሞተችው እናቴ ከእህትና ወንድሞቼ ጋር ተጣልታ አንቺን ነው መፈልገው እያለች ትፈልገኛለች፣ እኔ ደግሞ እሸሻታለሁ የሚል ይህንንም ፈተነዋል። እናቷ ልክ ተመሳሳይ እናቷ እንደዚህ አይነት ችግር ያለባትን ሴት ያንቺኑ ታሪክ ፈተነዋል። ስለዚህ ገብተሽ ብታገላብጭ በጎ ነው። በተቻለ አቅም ግን እንደዚህ በተደጋጋሚ የምታዩ ሰዎች ያልተቆረጠ ነገር ካላችሁ ትዝታ የሚሆን ምን ለማውጣት ብትሞክሩ ሀዘንም በጣም በጎ ነው። ሚስተር ቆንጂት ሰላም ቤቲ፣ በህልሜ የ kitchen cabinet ነው ባለ ሁለት ተካፋች በመሰላል ላይ ወጥቼ አንዱን ስከፍተው ሴት ዶሮ እንቁላል ጥላ ታቅፈው የተፈለፈሉ ትናንሽ ጫጩቶች ይወጡና ወደ መሬት ይወርዳሉ። ከዛን ጥቁር ውሻ ሊበላቸው ሲከተላቸው ውሻውን እንዳትነካቸው እያልኩ አናገረዋለሁ። ድጋሚ አንዱን ስከፍት ደግሞ አሁንም ነጭ ዶሮ ብዙ እንቁላል ትጥላለች። ከዛ እየለቀምኩ ትንሽዬ ሰፍሬ ሰፌድ ላይ አደርጋለሁ። ከዛ ውስጥ ሊፈለፈሉ የደረሱ ሁለት እንቁላሎች አሉ። ዶሮ አምጥቼ ላሳቅፋት እያልኩኝ እንቁላሉን እንዲያስኩኝ ከመሰላሉ ላይ ሳልወርድ ነቃሁ። ምንድነው የሚል ሀሳብ አለ። ሲሳይ ነው ማለት ጥሩ ነገር ነው እያየሽ ማለት ጎተራሽ እንደሚሞላ መልካም ነገር እንደሚገጥምሽ የሚያሳይ ነው። ውሻው ግን ከመልካም ነገሩ ጋር አብሮ የሚመጣ ነገር እንዳለ እሱም ደግሞ እንዳባረርሽው ወይ ደግሞ ከአንቺ እንደራቀ የሚያሳይ ህልም ነው። በአጠቃላይ ጥሩ ነው። ሰላም መኪና ቀርቦ አዲስ አበባ ልሄድ ከቀረብኩ በኋላ አይ በ plane ይሻለኛል ብዬ ቀረው። ከዛ ለመንገድ የሚሆን ጫማ ልግዛ ብዬ ሱቅ ገባው። ሽፍን ጫማ አመጣልኝ፣ ስለካው ሰፋኝ፣ ሌላ አላምጣልኝ ብሎ ከጎን ካለው ሱቅ ሄዶ አንድ እግር ብቻ ይዞ መጣ። አጣህ ብዬ የለካው ጫማ ቅር እያለኝ ቢሰፋኝም ይሆነኛል እኮ እያልኩ ትቼው ሄድኩ። ከዛ ኤርፖርት ገባው። ከዛ ፊት ለፊት አውሮፕላኑን እያየው ይህ ነው የሚወስደኝ እያልኩ ነቃሁኝ። አመሰግናለሁ የሚል ሀሳብ ሰጥታናለች። ትዕግስት ጋሻው ናት። በነገራችን ላይ ይሄ የምድራዊ ስርዓት በምድር ነገር በቃ እንደሰለቸሽ የሚያሳይ ነው። አውሮፕላን ስንል ዝም ብለን እንደ አውሮፕላን ነው እንጂ ከዚህ ከሚጎተትሽ ነገር ወይ ደግሞ ሰዓት፣ ጊዜ ምናምን የሚሉት እነሱ ከሚይዙ ነገር እየተለየሽ መሆኑ ወይ ደግሞ እንደነዚህ አይነት ነገሮችን ከውስጥሽ እየወጣ መሆኑን የሚያሳይ ነው። አሁን አንቺ ብዙ ጊዜ ለፍተሽ ሊሆን ይችላል፣ ብዙ ጊዜ በህይወት ዘመንሽ እና አልሳካ ብሎሽ ሊሆን ይችላል እና ከዚህ ከምድራዊ ነገር ጋር የምድራዊ ነገር መፍትሄ እንደማያመጣልሽ ወደዛም እንደማትሄጂ የሚያሳይ ነው። ወይ ደግሞ በሌላ ያንቺ ሀሳብ ደግሞ ከፍ ወዳለ ሀሳብ ከመኪና ወደዛ energy ነው፣ ከፍ ወዳለ energy ወደ ሌላ ሀሳብ እንደምትሻገሪም የሚያመላክት ህልም ነው። የምኖርበት የሀገር መሪ ወርቅ ሲሰጠኝ አየሁኝ። ሰላም እሙናት። በጣም ጥሩ ህልም ነው ይሄ። የሀገር መሪ ከትልቅ ሰው ጋር ከሹመት ከተለያየ ነገር ጋር ሊገናኝ ይችላል እና አንዳንዴ ሹመትም ነው ብለው ሊያምኑ ይችላሉ። ከሹመት ጋርም ካልሆነ ደግሞ ትልቅ ሰው መስጠት ማለት በረከት ደስ የሚያሳይ ነገር ከፊትሽ እንዳለ የሚያሳይ ነው። በምኔ ፍቃዱ የኔ አስተዋይ በተደጋጋሚ ውሃ ውስጥ እየዋኘው አያለሁኝ ፍችልኝ የሚል አለ። በጣም ነው የማመሰግነው በምኔ። ውሃ ውስጥ መዋኘት ጥሩ ነው። መንፈሳዊ ሰው ከሆንሽ ከመንፈስ ቅዱስ ጋር ይገናኛል ውሃና በመንፈስ ዓለም መልካም ነገር እንደሆነ ተደርጎ ይቆጠራል። እሺ፣ ሊዱ ጂሰስ የሚል ሰላም ባክሽን የኔን ህልም ፍችልኝ። አራት ወንድ ልጆች ወለድኩኝ እና ሁለቱ ምንም አያምሩም። ሶስተኛው normal ልጅ ነው። አራተኛው ግን በጣም የሚያምር ህፃን ነው። ከዛ ግን የመጀመሪያው ህፃን ሞተ። ግን አራተኛው ህፃን በጣም የሚያምር ነው። ባክሽ ይሄንን ህልም ፍችልኝ የሚልም። ልጅ መውለድ ብዙ ጊዜ በመንፈስ ዓለም የሚሆን በ normal ኡ ጥሩ ነው ማለት መገላገል፣ ከሀሳብ መገላገል፣ ከነገሮች መገላገል እንደሆነ ይታሰባል ወይ ደግሞ ይታመናል። እንዲሁም ደግሞ በመንፈስ ዓለም አዲስ ራዕይ ማግኘት፣ አዲስ ነገር ማግኘት፣ ግን የተሰጠሽን ራዕይ ሳትጨብጩ ሊያልፍ ስለሚችል እባክሽ በተቻለሽ አቅም ጸልየሽ ያንን ራዕይ መያዝ እንዳለብሽ የሚያሳይ ህልም ነው። ከጅብ ጋር በተያያዘ የብሳቢ ዩቲዩብ 2 የሚል ጅብ በህልም እየነከሱኝ እና እያባረሩኝ የሚል አለ። በነገራችን ላይ ከአንዳንድ በመንፈስ ዓለም ጅብ የቡዳ መንፈስ ነው የሚል ነገር አይቻለሁ ወይ ለማንበብ ሞክሬያለሁ። ግን ጅብ በህልም እየነከሱ ጥሩ ህልም ስላልሆነ በአጠቃላይ ከጅብ ጋር በተያያዘ የፈታ ነው አለ፣ እሱን ላይ ማየት ይቻላል እና መጸለይ ያስፈልጋል። በህልም የሰው ልብስ መልበስ ምንድን ነው? መክሊት ራስን አለመሆን፣ ከራስ ጋር ራስሽን ከዚህ በኋላ ማለት አንዳንድ ሰው imitate ያደርጋል፣ አንዳንድ ሰው ደግሞ በሌላ ሰው ምክር ይሳባል። ይሄ የሁላችሁ የብዙ ሰው ችግር ስለሆነ ከዚህ በኋላ ራሴን ነው የምሆነው ብለሽ ለራስሽ ቃል መግባት እንዳለብሽ የሚያሳይ ነው መክሊት። አመለባም ሰላምሽ ይብዛ። ጓደኛዬ ዋይፋይ ስላልሰራላት ነው ፍቱልኝ ብላለች። ባደግኩበት ሀገር የማውቀው ዳገት ነው። ሸክም ተሸክሜ ስወጣ አየሁ። ሸክሙ ምን እንደሆነ ግን አላውቅም። አጎንብሼ ዳገቱን ስወጣ አየሁ ብላለች። ይሄ በህይወት የሚያጋጥም ችግር እንቆቅልሽ ነገር ስለሆነ ያው በህይወት የሚያጋጥማትን ነገር ትልቅ ነገር አቅዳለች። ትልቅ ነገር ከፊቷ አለ። እሱ ጋር ለመድረስ ግን ውጣ ውረዱን የሚያሳይ ነው። ሰናይታ በጣም ነው የማመሰግነው ብለሽናል፣ እናመሰግናለን። ዘኒት መሐመድ thank you። ቤዛዊት ካሳሁን ድጋሚ ነው መሰለኝ የመጣችው። ያለመችው ደግሞ እኔ ጓደኛዬ ጋር ሆኜ ዱር ይመስለኛል። ጓደኛዬ ሴት ናትና ዝናብ ሁሉ ይጠለላል። ከዛ ደግሞ እናቴ ለሰው ብር ስጭ ብላኝ እኔም በእጄ ይዤ ነበረ። ከጓደኛዬ ጋር በጣም እየሮጥን ሄድን። እናቴ እንጀራ እየጋገረች ነበርና ለሰውየው ብሩን ሰጠሽው ስትለኝ አልሰጠሁትም፣ ከልብስ ማስቀመጫ ሳጥን ነው ያስቀመጥኩት ብያት ሄድኩኝ፣ ፍችልኝ ብላለች። ከዝናብ ጋር በተያያዘ የፈታነው አለ። ቤዛዊት ከገንዘብና ከዝናብ ጋር በተያያዘ የፈታናቸውን ህልሞች ብታያቸው መልስ ይሰጡሻል። በትክክል በደንብ አብራርተነዋል እዛ ላይ። ሀምሳላት የአንገቴ መስቀል boyfriend ቤት ጠፍቶብኝ ነበረ እና ሌላ ሴት አድርጋው አየው፣ ግን አሁን ተጠልተናል። ምንድን ነው? ሁለት አይነት ሀሳብ አለ። አንደኛው ክህደት ሊሆን ይችላል። በተለይ ምን አይነት ሃይማኖት እንዳለሽ አላውቅም። መስቀል ሌላ ቦታ ሲጠፋ ከክህደት ጋር ሊገናኝ ይችላል። መስቀል ከመከራ ጋር ከኢየሱስ ክርስቶስ ጋር ይያያዛል እና ሲጠፋ ማለት ለዛ ያለሽ እምነት ሲጠፋ ሲሄድ እንደሆነ ያመለክታል። የልብሴን ሻንጣ ውስጥ ሌላ ሰው ልብሱን ሲያደርግበት አየሁኝ። ቤዛ ሙሉዬ ናት። ይሄም ከቀደመው ጋር ሊገናኝ ይችላል። ማለት አንቺ ማንነት ውስጥ የሌላ ነገር ሲገባ የሚያሳይ ህልም ነው። ጓደኛዬ በጣም የሚያምር ሰዓት አድርጋ ሰዎች ሁሉ እሷን ያዩታል። ምን ይሆን? ሰዓት ልጅ ነው የሚባል ነገር በባህል ይታያል። ወንድ ልጅ ነው፣ ቀጠሮ ነው፣ መልካም ነገር ነው ሲባል ይሰማል ሰዓት። ዜድ ነኝ የወሎዋ ከዱባይ ሰላም ጤና ይስጥልን። በርቺ ቀጥይበት ብለሽናል፣ እናመሰግናለን። ከዚህም በፊት ህልሜን ፍቺልኝ ብዬሽ አላቅም፣ ግን እከታተላለሁ። ዛሬ ልጠይቅሽ፣ እኔ ያለሁት በስደት ነው እና ዛሬ በህልሜ አገር ገብቼ ይመስለኛል። በአፌ በጣም ብዙ ማስቲካ ነው ማላመጣው። ከመብዛቱ የተነሳ ማላመጥ ሲያቅተኝ ለእህቴ እሰጣታለሁ። ከበሩ ሁለት ወንዶች ቁጭ ብለው እነዛን አልፌ ወደ ቤት ልገባ ስል እናቴ እህል እያሰጣች አያለው እና እማዬ እህሉን ከቤት ላስገባልሽ ስላት እሺም አላለች። ታስገቢው እያለች ከኬሻ ትከታውና እዛው ትተዋለች። እኔም ዝም ብዬ የእህቴና ወንድሞቼን ከሰላም ካልኩ በኋላ ቁጭ ብዬ ሳይ በእኔ መሄድ ደስተኛ አይመስሉኝም። በስልክ እናቴ ስለ አባቴ ታወራለች። በቃ እሱ ጋር አልኖርም ትላለች። እኔ ተለይቻለሁ ከአባቴ ጋር ስላት አዎ ትለኛለች። እህቴን ስጠይቃት ለመንገር ፍላጎት የላትም። ምን ይሆን መልሽልኝ የሚል ሀሳብ አለ። ከስደት ወደዚህ ለመምጣት መሞከር ሀሳብሽ ነው፣ ግብሽ ነው። አሁንም ብትመጪ ደስ ይልሻል። ግን ብዙ የሚያስፈራሽ ነገር እንዳለ የሚያሳይ ህልም ነው ይሄ። ወደዛ ብሄድ ምናልባት አሁን ጥሩ ግንኙነት ላይ ካልነበራችሁ ከቤተሰብ ጋር ወይ አባትሽን ተለይተሽው ከሆነ አብራችሁ ጥሩ ቤተሰባዊ ግንኙነት ከሌላችሁ ከስደት ወደዚህ መምጣት ትፈልጊያለሽ፣ ግን ያ ነገር እንደሚያስፈራሽ አስቀድሞ ቤተሰብ ውስጥ ያለ ችግር፣ ቤተሰብ ውስጥ ያለ ጭቅጭቅ እንደሚያስፈራሽ የሚያሳይ ህልም ነው። ፍርዱስ ህይወት በጣም ያስጨነቀኝ ህልም ነው፣ ባካችሁ ፍቱልኝ። መዝናኛ ቦታ ሄደን ለብቻዬ class ይዤ ሻንጣዬን አስቀምጬ ወደ ልጆች የሚጫወቱበት ቦታ የሄድኩ ፍቅረኛ የደወለልኝ ሆቴል ውስጥ ቁጭ ብሎ እየሳቀብኝ ዘፈን ይጋብዘኛል። ተናድጄ ዘጋሁበት። ተመልሼ ልብሴን ለመቀየር ወደ class ስሄድ ፍቅረኛዬን ከጎን ያየሁት ራቁቱን በሩን ከፍቼ ወደ ውስጥ ልገባ ስል አሮጌ ልብስ የለበሰ ፖሊስ ብድግ ብሎ ፍቅረኛዬን ያዘው። እኔ እየጮህኩ እሱን ልቀቀው፣ እኔ ነኝ ሴት፣ እኔን ያዘኝ ስለው እሱን ለቆት እኔን ያዘኝ። ፖሊሱን የተያዝኩበት ቦታ ላይ ፍቅረኛ የራቁቱን ወደቀ እያየሁት ሳላነሳው ፖሊሱ ይዞኝ ሄደ። ይሄ ልብስ ማውለቅ፣ መገላለጥ ሀፍረትን በሰው ፊት ሀፍረት እንደሚይዘው ሳይታሰብ የውስጥ የተደበቀ ነገሩ ወይ ደግሞ ደስ የማይል ነገሩ እንደሚወጣ የሚያሳይ ህልም ነው። ከሀፍረት ጋር የሚያያዝ ህልም ነው። ይህ ህልም ሀፍረት እንደሚደርስ እና በሰራውም ሀፍረት ብዙዎች እንደሚጠቋቆሙበት የሚያሳይ ህልም ነው። አንቺ መጠንቀቅ ነው ያለብሽ። ምክንያቱም የእሱን ገመና የእሱን ሀፍረት አንቺ ለመያዝ እንደምትሞክሪ የሚያሳይ ህልም ነው። ስለዚህ መጠንቀቅ እንዳለብሽ ነው። በህልም ሀሜት ምንድነው? እኔ የሆነች ጓደኛዬ ቅርጫት ተሸክማ አያታለሁ። ሁለት ህልም መሰለኝ ሳርቲና ሀሜት ጥሩ አይደለም፣ ልክ አይደለም። የሚገጥም መሰናክል እንዳለ የሚያሳይ ነው። ቅርጫት ውስጥ ምን አለ፣ ምንድነው ያለው የሚለውን ብታብራሪልን ደግሞ በጣም በጎ ነው። ባዶ ቅርጫት ከሆነ ባዶነት ስሜት ሊሆን ይችላል። ቅርጫቱ ፍራፍሬ ከያዘ ደግሞ በጎ ነገር ሊሆን ይችላል። ሱሲ ሸርፎ ሰላም፣ ፕሮግራምሽ በጣም ደስ ይላል፣ በርቺ። ህልም አይቼ ነበር። እኔና ጓደኛዬ የተለያየ ሀገር ነው ያለነው እና በህልሜ ትልቅ የመኪና parking ውስጥ ቆሞ በፍቅር አይኑ እያየኝ ከተለያየ ምግብ ላይ ያነሳ ያጎርሰኛል። አንድ ትልቅ የሴት ደግሞ እጇን ወደ ላይ አንስታ ጸሎት ታደርጋለች። ከፍቅረኛ ጋር መተያየት ማለት አንዳንዴ ይሄ ፍቅረኛ አሁን ያለ ነው ወይ አብሮሽ ያለ ነው ወይ? ከፍቅረኛ ጋር በተያያዘ የድሮ ፍቅረኛዬን የአሁን ፍቅረኛዬን የሚለው ጋር ሄደሽ ብታየው ጥሩ ነው። እጇን ወደ ላይ አድርጋ የምትጸልየው ሴት ግን ልመና ነው እና ከአንቺ ህልም ጋር የተያያዘ አይመስለኝም። ማለት እሷ ከፍ ማድረጓ ልመና እየለመነች እንደሆነ እንዳልሆነ የሚያሳይ ነገር የለውም። ትዝታ ተሰማ ሰላም ላንቺ፣ በህልሜ ቀይ ሻማ ሲበራ አየሁኝ። ይሄ ትንሽ ስለማይነበብ ልዝለለውና በ text በኋላ ምን መልስ ይሆናል። መቅዲ ቲዩብ አመሰግናለሁ። ቤትዬ ውዴ ተመልሶልኛል፣ አመሰግናለሁ። እኔም አለም ክንዱ እኔ የምወደው ልጅ የከሰል እሳት ላይ የሸክላ ድስት የሚንተከተክ ሽሮ ሲሰራ አየሁ። ምንድነው? ጥሩ ነው፣ ገበታ ነው፣ መልካም ነገር፣ በጎ ነገር ነው። አልማዝ ገዜ ከልብ እናመሰግናለን፣ ህልሜን ስለፈታሽልኝ ብለሻል፣ አመሰግናለሁ። ፊዮሪ ሰላም ቤቲ ብለሻል። የድሮ ፍቅረኛዬ አንድ ይህንንም በ text ላስገባው። በጣም ከዚህ በኋላ ያሉትን በጣም ብዙ ህልሞች ስለሆኑ በ text አሁኑኑ የምንመልስላችሁ ይሆናል። Text ላይ ጠብቁ ማለት ነው። ግን ያው thank you የሚሉ፣ ህልሜን ስለፈታሽልኝ አመሰግናለሁ፣ አዲስ ነኝ የሚል አለ። እናመሰግናለን፣ አመሰግናለሁ። ወለተ ኢየሱስ፣ ሻሎም እናመሰግናለን። እግዚአብሔር እረኛዬ ነው በሚል እናመሰግናለን። የላካችሁልን አመለባም እናመሰግናለን። በቴሌግራም ላግኝሽ የሚል አለ። ቴሌግራሙ አለ ከላይ፣ ግን እናንተ ስትነግሩን እኛ በዚህ ያልተመለሰላችሁ ካላችሁ በቴሌግራም የምንመልስላችሁ ይሆናል። ሀዋ አደም አመሰግናለሁ ብለሻል። እኔም አመሰግናለሁኝ። በጣም ጥሩ ነው አፈታትሽ። ዙፋን ወለተ ሚካኤል እጅግ አድርጌ አመሰግናለሁ። ሌሎቻችሁም እንደዚሁ ስላላካችሁልን እጅግ አድርገን ነው የምናመሰግነው። ከወደዳችሁት like አድርጉ፣ subscribe፣ share እያደረጋችሁ ለምትወዷቸው ዘመዶቻችሁ፣ ጓደኞቻችሁ ማካፈል ትችላላችሁ። ቤተልሔም ለገሰ አብሬያችሁ ቆይታ አድርጌ ያለሁኝ። መልካም ቅዳሜ፣ መልካም ቀን ይሆንላችሁ። ቻው።